መስቀል አሁን ተከብሮ የዋለበት በ17 የተከበረበት ዋናው ምክንያት?
እንትን ነው፣ ልደት።
ልደት በ17 የተከበረበት ምክንያት ምንድን ነው?
እኮ በ17 ወይ የተወለደበት ቀን ወይ ደግሞ የተሰቀለበት።
ሰምታችኋል። አሁን መጣልሽ አይደል?
የድሮ ሰው።
ስታጤስ አመለከታት። ጢሱ ሂዶ መስቀሉ ያለበት ተራራ አመለከታት። እዛ በኋላ ያንን ቆፍረው አወጡት። መስቀሉ የተገኘው መቼ ነው?
ብርሃኑ ጋር ተጣላችሁ ወይ ምናምን ይላሉ። ለምንድን ነው? እና አይ ይሄ አያስቅምና ብዙ ጊዜ ስራ ነው።
አንዳንድ ነገር እኮ ሲገርምሽም ትስቂያለሽ እኮ ያል።
አዎ፣ ተጣላችሁ ምናምን ይላሉ ሰዎች ማለት ነው። ሰው የሰው ልጅ እኮ እኔም ስራ ሊኖረኝ ይችላል አይደለ? በረፍ ሁሌ ስንዞር ስንዞር እኮ ልብስ ማጠብ አለ። ሴት ልጅ ነንና እሱም ሁሌ መዞር አለ።
የሰው ፍቅሩ ነው እንጂ ጠቡ አይናፍቅም አይደል? ሰው ሲፋቀር ነው ደስ የሚለው። ጠብ የሚናፍቀው ለሰይጣን ነው አይደል?
ሴጣን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። እንግዲህ የመስቀል በዓል እንግዲህ አሪፍ ነበረ። እንዴት ነበር? ስለ መስቀል በዓል እንግዲህ የተወሰነ ነገር እናወራለን። አረ ምንድን ነው? ለቀቅ አድርጊዋ እንዴ! ምንድን ነው እቺ ልጅ መስቀል እንዴት ነው ያሳለፍሽው?
እኔ መስቀልማ በአረንጓዴ ቢጫ ምኞቴ ነበረ ተሳካልኝ የሚለው በአረንጓዴ ቢጫ ነው። ከእንግዲህ ሁሌ ደቅ ምለው ማለት ነው። እና መስቀልን በጣም ደስ ብሎኝ ነው ያሳለፍኩት። አንተስ አልተገናኘንም አይደል?
አዎ፣ የመስቀል አልተገናኘንም።
አዎ፣ ቤቱ ደግሞ እየጠየቁ
ሰውየው ደወለብሽ መሰለኝ። ሰውየው ደወለብሽ መሰለኝ። እኔን ጥለሽኝ በቃ
Comment ስንሰማ ቤቱ ምን አረግሽው ጎንደር፣ ሐዋሳ፣ ላንጋሮ፣ ደሴ ታያለሽ እያሉ የጠፋሽው ቤቱ ነው ወይ እያሉን ነው። ያው ሰሞኑን ልብስ አጠባ ምናምን ብዬ ነበረ። በጣም ልብስ ተጠራቅሞ ተጠራቅሞ 2 ቀን ከመስቀል በኋላ ልብስ አጠባ ምናምን ነበረ። ተመስገንና አንዳንዴም ደግሞ ሁሌ ዙረት ለካ ያስጠላል። አንተ በስመ አብ። እና መስቀል በጣም ደስ በሚል ሁኔታ ነው ያከበርኩት እኔ ማለት ነው። እና ያው አንዳንዴ ሀዘንም እንዳለ ሆኖ አገራችን ላይ ምን እንደ ወረርሽኝ እንደመጣ አላቅም። ትልልቁ አርቲስቶች ምናምን እያለቁብን ነው አሁን ማለት ነው። እና በጣም እጅግ አድርጌ ነው የተሰማኝ ሀዘኑ ማለት ነው። ወዴት ሄድ እንደሆነ።
ጥሩ፣ የተከበራችሁ ተመልካቾቼ፣ ያው የመስቀል በዓል እንዴት ነው? አንዳንዴ እንግዲህ መስቀል ወይም የሆነ በዓልን ስናከብር በዓል መሆኑን ብቻ ዝም ብለን አስበን ምንውላለን፣ ግን ትርጉሙን በብዛት አናቅምና መስቀል ማለት ምን ማለት ነው? እስኪ መልሱልን። ሀንቾም የምታውቀውን ትመልስልናለች። በመጨረሻ ደግሞ እኔ የምችለውን ያህል አብራራላችኋለሁ ማለት ነው። መስቀል ማለት ምን ማለት ነው? የመስቀል እሳቤ ምንድን ነው? መስቀል ታስቦ የሚውለው ወይም መስቀል በ17 ታስቦ የሚውለው ለምንድን ነው? መስቀልስ ለምን መስቀል ተባለ? የሚሉ ነገሮች አሉ። ዝም ብለን መስቀልን ማክበር ሳይሆን ትርጉሙን ማወቅ ስላለብን እያንዳንዱ ትርጉሙን ማወቅ ምንድን ነው ማለት፣ ህፃናት ብዙ ጊዜ የሆነ ነገር ይጠይቁና እንደዚህ ነው ስናቸው እንዲህ ማለት ምን ማለት ነው በደንብ ካልገባቸው አይተውም እና ብዙ ጊዜ አናቅም። እና ሀንቾ መስቀል ማለት ምን ማለት ነው? ለምን በ17 ተከበረ የሚለውን ነገር፣ አሁን መስቀልን ፏ ብለሽ አክብረሻል፣ በደንብ ዘና ብለሽ ጥሩ ነበረ ምናምን፣ ያው ከአርቲስታችን መሞት ውጭ ሌላው ያው ጥሩ ነበረ ብለሽናል። አሁንም ትርጉሙ ምንድን ነው? መስቀል ማለት ለምን በ17 ተከበረ?
መስቀል ማለት እንግዲህ በአመት አንድ ጊዜ ስለምትመጣ ብርቅ ነች ማለት ነው። በአመት አንድ ጊዜ እንደ መስቀል ወፍ የሚባል ያው በአመት አንድ ጊዜ ብርቅ ሆኖብን ስለሚመጣ ማለት መስቀል ማለት እንግዲህ ጌታ ኢየሱሳችን የሞተበት የተሰቀለበት
እንደ መስቀል ወፍ የሚባል ነገር አለ የተሰቀለበት የመስቀል ትርጉም ማለት ነው።
የመስቀል ትርጉም ነው ቤተሰቦቻችን። እና ለዚህ ነው እና መስቀልን ደስ ብሎን ሁሉም ሰው የሚያከብረው ለዚህ ነው። በአመት አንዴ ስለሆነች ለዚህ ነው ተነ ትርጉሙ የመስቀል እንትን ይባላልና የመስቀል ወፍ ይባላል።
የመስቀል ወፍ ይባላል።
በዚህ ነው እላችኋለሁ ቤተሰቦቻችን። ያለው ነገር በቃ ሀገራችን ላይ በቃ እኛ ሀገራችን በይበልጥም ሰላም ሆኖ ሁሉም ሰው ወጥቶ ሰርቶ እንዲገባ ሁሌ ሁሌ ጸሎቴ ነው እኔ ማለት ነው። እና ዛሬ በጣም ነው የሚያስፈራው። አንድ ሰው አመመኝ ብሎ ለመሄድ በጣም አስጊ ደረጃ ላይ ነው ያለነው ማለት ነው። እና ራሴን አመመኝ ብለህ ሄደህ እንግዲህ ሬሳ ተጎትቶ ሲወጣ በጣም ነው የሚያሳዝነው ማለት ነው። እና ያሳዝናል።
የተጠየቅሽውን ጥሩ። አሁን እዚህ ጋር የመስቀልን ትርጉም መስቀል ማለት ጌታ ኢየሱስ ክርስቶስ የተሰቀለበት ነው ብለሻል። 17 በ17 የሚከበረው ለምንድን ነው? መስቀል አሁን ተከብሮ የዋለበት በ17 የተከበረበት ዋናው ምክንያት?
እንትን ነው፣ ልደት።
ልደት?
አዎ። እና
አሁን አልተመለሰልኝም።
እና ታዲያ?
በ17 የተከበረበት ምክንያት ምንድን ነው?
እኮ በ17 ወይ የተወለደበት ቀን ወይ ደግሞ የተሰቀለበት ቀን። እኛ እንደዚህ እንደውም ጎበዝ ነኝ የመመለሴ ማለት ነው። ብዙ ጠለቅ ብዬ ባላቅም ማለት ነው። እና ስለዚህ መልሼዋለሁ ነው የምለው።
ወይ በደንብ እስኪ የምታውቂውን በደንብ።
ወይ የተወለደበት ቀን ወይ የተሰቀለበት ቀን ነው። የተሰቀለበት
ቀንማ እኮ በ40 ጾም ነው የተሰቀለበት ቀን።
እና ይሄኛው ታዲያ ምንድን ነው? እስቲ አንተ መልስ። እንዴ ጉድ እኮ ነው።
ተመልካቾች እንግዲህ ቀደም ሲል በመግቢያ ለመግለጽ እንደሞከርኩት ብዙ ጊዜ በዓልን ስናከብር ወይም የሆነ ነገር እንትን ስንል ዝም ብለን እናከብራለን። ግን ያን ነገር ብናውቀው ጥሩ ነው፣ ይጠቅመናል። ታሪኩን ማወቁ ጥሩ ነው። እኔም ብዙ ታሪክ አዋቂ ነኝ ለማለት ሳይሆን የማውቃትን ያክል ለማካፈል ነው ዛሬ የመጣሁት። እና እንግዲህ መስቀል ቀደም ሲል እሷ እንደገለጸችው መስቀል ማለት ጌታ ኢየሱስ ክርስቶስ የተሰቀለበት ለእኛ ፍቅርን ያሳየበት ሲሆን አሁን በ17 መስከረም 17 የሚከበርበትን ነው እንግዲህ ያልመለስሽው አንቺ። መስከረም 17 እንዴት መስቀል ተከበረ ሲባል እንግዲህ ጌታ ኢየሱስ ክርስቶስ የተሰቀለው በእስራኤል በኢየሩሳሌም ነውና በዛ እንትን ሲል እንግዲህ መስቀልን የሚቃወሙ ሰዎች መስቀሉን ወስደው ቆሻሻ ውስጥ
እነማ?
መስቀልን የሚቃወሙ ወይም
እነማ?
እንግዲህ መስቀልን የሚቃወሙ ሰዎች መስቀልን ወስደው ቆሻሻ ውስጥ እንትን አደረጉት።
ማን ናቸው ንገረኝ።
እስኪ መጀመሪያ እያብራራው እኮ ነው። እያብራራው እኮ ነው። አዳምጭኝ፣ እያብራራው እኮ ነው። አዳምጭኝ መጀመሪያ አስጨርሽኝ። ስለዚህ መስቀሉን ቆሻሻ ውስጥ ወስደው ጣሉት። ያንን ቆሻሻ ደግሞ መስቀሉ እንዲጠፋ ቆሻሻውን እየወሰዱ እዛ መስቀል ላይ ሲጥሉት ሲጥሉት ቆሻሻው ምን ሆነ? ያን መስቀሉ የተጣለበት ቦታ ተራራ ሆነ፣ ትልቅ ተራራ ሆነ። ከዛ በኋላ ያን ተራራ ሆኖ ሲቆይ ሲቆይ መስቀሉን ኢሌኒ ናት። መስቀሉን ስትፈልግ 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 ለ300 ምናምን ዓመታት ስትፈልግ ስትፈልግ መስቀሉን ማግኘት አልቻለች። አንድ ብልህ የሆነ ሰው መስቀሉን እንዲህ በመፈለግ አታገኙም፣ ይልቁን ጢስ አጭሽና ጢሱ እጣኑን ጨምረሽ ጢሱ ወደ መስቀሉ ይመራሻል። አሁን መጣልሽ አይደል?
የድሮ ሰው።
አሁን መጣላት እና ኢለኒ ከ300 ምናምን ዓመት በኋላ የዛን ሰው እንትን ሰምታ እጣኑን ጨምራ ያን እንትን ስታጤስ በመስከረም 17 ስታጤስ አመለከታት። ጢሱ ሂዶ መስቀሉ ያለበት ተራራ አመለከታት። እዛ በኋላ ያንን ቆፍረው አወጡት። መስቀሉ የተገኘው መቼ ነው ካልሽ ደግሞ ይሄነ ያመለከታት ቀን ነው። መስቀሉ ደግሞ መጋቢት አካባቢ ነው የተገኘው።
መጋቢት አካባቢ ነው።
አዎ። እና እንግዲህ ከብዙ በጥቂቱ መስቀሉን ያገኘችው ኢሌኒ ናት። መስቀሉ ደግሞ እንዲገኝ ጢስ ያጤሰችበትን ነው። እንግዲህ እኛም ሁላችን በየአገሩ አዎ ጢስ የምናጤሰው የምንለኩሰው ማለት ነው። ስለዚህ ጢስ ያጤስንበትን
በስመ አብ የድሮ ሰው አግኝተናል።
ምን እየበላሽ ነው?
ከረሚላ ብሎ ያመጣው እናቴ የቀለጠ በከረሚላ ኤሊፖፕ ያመጣው።
ክረምት እኮ ነው እንዴ አንቺ ሆነሽ ነው።
ኧረ በስናትህ ተው እንጂ። እና ደስ ይላል። ተመልካቾቻችን እንግዲህ ከድሮ ሰው አንዱን እሱን አግኝተናል፣ ተመልሷል። እኛ ይሄን ሁሉ ጠለቅ ብለን አናውቀው ነበር። አንዳንዴ የድሮ ሰውም ጥሩ ነው እና ከማን ነው የሰማው ታሪኩን? ግን እኔም እሰማለሁ። ያሳደጉኝ ሰዎች ስለ እውነት ተሆነ እንደዚህ አይነት ታሪክ ሀ ብዬ መስማት ነው የምወደው ማለት ነው። እና ያሳደገኝ ሰውዬ አንዳንዴ አፌ አይዘጋም እና ዝጊው ብሎ ይለኛል ማለት ነው። እና ታሪክ ስሰማ ማለት ነው ብዬ ነው። እና ደግሞ የድሮ ሴት ይላሉ፣ የድሮ ባሮች ማለት ነው። እና
የድሮ ምኖች?
የድሮ ባሮች ማለት ነው።
ባሪያ ማለት?
ባሪያ ማለት ተገዝተው እንደዚህ የሚሰሩ የሚያገለግሉ ማለት ነው። እና ቁጭ ብዬ ሰዋራ ማርያምን በጣም ነበር ማለቅሰው ሲወራ ታሪኩ በጣም ነበር። እና ያቺ ሴት ስራ ሲበዛባት ይበዛባትና ትሄዳለች አሉ ከቤታ ማለት ነው። እና ጋራ ላይ ሆና ስታየው በቃ እኔ ከሄድኩ ማን ሰርቶ ያበላቸዋል ትላለች አሉ። እና ልክ ጋራ ላይ ቆማ ስታየው ቤት ውስጥ ጭስ እየጨሰ እየተሰራ ነው። አሀ ለካ እኔ ጥያቸው ብሄድ አይበሉም ብዬ ነበረ። እና ተመልሳ ከዛ ተጋራው ስትመጣ እኔ ብሄድ ሰርታችሁ አትበሉም ብዬ ነበረ እየተባለ እንደዚህ ታሪክ ምናምን በጣም ያወሩ ነበር። አረ በፊት በጣም እንቁ በጣም እንደዚህ ታሪኮች ምናምን ሲወራ ልክ እንደ መጽሐፍታ ብዬ ነበር የምሰማው ማለት ነው። እና እንደዚህ ጠርቅ ብሎ በጣም ነበረ እንትን የምለውና ያው አንዳንዴ እንትን ስትል ሁሉ ነገር እንትን ይላል እንጂ ስለዚህ እንደዚህ ያስተምረን ነበር ስለ ድሮ ባሮች ምን እንደሆኑ እና ከድሮ ባሮች ተሰልፈው እንጨት ሰበራ ምናምን ስንወርድ ያቺ ጠፍታለች እንደዚህ አሰልፈዋለች በአንዴ መደዳ ነው አለ የጨረሱን። እና ከሷ ተርፋ እኔን ያሳደገኝ ሰውዬ ቤት ማለት ነው። እኔን ያሳደገኝ ሰውዬ ቤት ከዚያ ቁጭ ብላ እንደዚህ ስንሄድ እሷም ልጆች እዛው ሰውየውም ባልየው አንድ ባሏ እጁ ሽባ ሆኖ ማለት ነው እዛው ይጋቡና ያዳድሯቸውና ወደ 10 ምናምን ልጅ ነው የወለደችው ሴትዮዋ ማለት ነው። እና ልጆቹ ግን የት ነው የሚኖሩት? ከዚያው እኛ ግቢ ውስጥ ያሳደጉኝ ግቢ ውስጥ ቤት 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 ተሰጥቷቸው ሁሉም ወልደው ወልደው ነው እንትን የሚሉት። ግን እኔ ምን ጊዜ የማይረሳኝ ማለት ነው የእሷ ሴትዮ ልጆች አንድ ቀን እጅ አሳርፈውብኝ አያውቁም። እና በጣም ነው የሚያማቸው ማለት ነው። ለምን እናታቸውም እንደኔ ከዛ ውስጥ ስለነበረች ማለት ነው። እና በቃ ሁሉም ይወዱኛል። አመል ነው ስሜ ማለት ነው። እና ነይ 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 እዚያም ነው የሚሉኝ። እና
አመል ነው ስምሽ? የድሮ ስምሽ?
ከዚህ ሰውየው ከእናቴ ሲወስዱኝ አመል ብለው ስም ሰየሙልኝ ማለት ነው።
ምን ማለት ነው አመል?
ምን እንጃ እንግዲህ ትርጉሙ እነሱ ያውቃሉ። እና ግን ከእናቴ ደግሞ ገነት ሳለች ማለት ነው። እና አባቴ ማርታ ማርታ የሚለው ስም ማለት ነው። እና አባቴ ከልጅነት ጀምሮ አጎቴም አሁን ወንድሞቼ ያገኙን ጊዜ ሲናገር ማርታ ሞላ በቃ አባታችንም ያው እንትን ባለበት ጊዜ ወንድሞቼም አሁን እዛም እዛም ነው እንትን የሚሉት ማለት ነው። እና ያው ደሴ ላይ እንትን ቢሉ ይሄ ትልቁ አሁን ሲሳይ ሞላ ምልህ በጣም በቃ እሱ ነው ሲያፈላልግ ምናምን ምናምን የኖረውና አንዱም ወደ ኦሮሞች ሀገር ነው ያለው፣ አልመጣም። እሱንም ራሱ አላገኘሁትም። አንዱ ደግሞ ወዴት ነው ወደ ጅጅጋ ምናምን በቃ እንደዚሁ ብትንትን ብለው እሱንም እየፈለጉት ነው እልሃለሁ። እና ሁለቱም ብቻ ነው ያገኘሁት። አንደኛውም በአካል ነው እና አጎታችን በቃ ፈልጉ እህታችሁ አባቴም ይላል። ያው አልተገኘም። ግን ቁጭ ብዬ አንዳንዴ ሳስበው እሁድ እሁድ ሬዲዮ ፋና ይሰማ የለ ይቺ ማርታ ሞላ የምትባለው እንደው አትገኝም እላለሁ። ደግሞ ስማችን ተመሳሳይ እላለሁ እና ያው አባቴን ስም ስለማላውቀው ማለት ነው። እና ያሳደገኝ ሰውዬ አመላወቀ ነው የምባለው ማለት ነው። በዚህ ደግሞ ስመጣ ገነት አወቀ ብዬ ነው ፓስፖርቴን ራሱ ያወጣሁት ነው የምላችሁና አንዳንዴ ብዙ ሰው ይደናገራል እና እነኛም እዚያው ተዋልደው ተዋልደው እና ይችም ሴትዮ እኛ ጋር የኖረች ስታወራን ድሮ ጣሊያን አለች። ጣሊያን ሲገባ እንደዚህ እንዲህ አሰልፍ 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 እናለች የሆነ እንትን ውስጥ ገብቼ ነው የተረፍኩት ትላለች። እና በጣም ስታወራ ማርያም በጣም ነው የማለቅሰው የነበር ማለት ነው። እና ጤፍ ወፍጮ የለም ስንዴ ምናምን ሁሉ እየተፈጨ ምናምን እንዲህ ቂጣ ጋግረን ምናምን ሲሉ የልጅነት ነገር እኛ ያንን እሷ የምታወራንን ጤፉን እንተውና ገንፎ ልጆች ልጆች ተሰብስበን እንብላ እንልና ጤፍ እንፍጭ ስንል እምቢ ይለናል ማለት ነው። ጤፉን ዱቄቱ ተፈጭቶ ይመጣዋል አይደለ? ከሱን እንሰርቅ እንሰርቅና ጥሬውን ጤፍ እዛ ውስጥ ነበር ቅልቅል የምናደርገው እና አንድ ቀን እንጀራ ሲበሉ የፋሲካ ጊዜ ነው ትዝ ይለኛል። ጤፍ ጥሬ ጤፍ በጎን ገብቶ ነው ምናምን ትላለች ያቺ ያሳደገችኝ ሴትዮ። እንደዚህ ገንፎ ይበላሉ እንደዚህ ያደርጋሉ ብሎ አለ እና ያሳደገኝ ወንድሙ ከእንትን ይመጣል ከወሎ ማለት ነው። ከ78 አልፎ በአመቱ ምናምን ይሁንና ሁሉም ገበያ ወርዱና የጎረቤት ልጅ ምናምን እንሰበሰብና ይሄን እህል ጤፍ፣ ገንፎ ምናምን እነሱ ስለሚርባቸው ነው የድሮ ሰዎች ባሮች ማለት ነው። እነሱ ባለቤቶቹ ተጭነው ሲሄዱ እነሱ ስለሚርባቸው ያን ቂጣ ምናምን ገጋግረው ይበላሉ። እና ቅቤ በእንስራ ነው የሚቀመጠው ማለትና ፍርካሳ ነው የሚሉት የሚታሰረው ነገር። ያችን ልብ ብለህ ካላየሃት ያችን ተፈታ ያችን ፍርካሳዋን እነሱ እንዳሰሯ ካላሰርክ ማን ፈቶ ነው ይላሉ። ግን እኔ በጣም ጎበዝ ነኝ። ያቺ ቅቤ ፍርካሳ ማር ምናምን በገንቦ አይደል የሚታሰረው፣ ፍርካሳ ትታሰርና ያችን መልሼ ፍርካሳ ነው ማስራት ያችን ማሯን ማለት ነው። እና ያቺ ሴትዮ እንደዛ እንዳለችን ነው እኛ መጣ እሱም ገንፎ አገንፍተን አገንፍተን መጣ ጎቴ ማለት ነው። እና ምን ልትሰሩ ነው ሲለን የሌባ ተባባሪ እሱም ማለት ነው ገንፎ ልንበላ ነው ምናምን ነው ማለት ነው። ከዛ በቃ በላ ጠጣና ከዛ ውሻ ሁለት ውሾች አሉ ማለት እንዲህ ስንላት እንዲህ ይላሉ፣ ኧረ እባክሽ ገንፎ በቅቤ ልበ ያማረሽ ምናምን እያል ከዛ በር ዘግተን ከውጭ ዘግተን በመስኮት ነው የገባ ነው። ገለባ ቤት አለ። ክሱም ቁጭ ብሏል እኮ እዛ። ከዛ እነኛ ባለቤቶቹ መጥተው ተገበያ ደረሱብን። ከዛ እሱም ቁጭ አለ ወይ አለ እና ወይ ክፈት ወይ ተደበቅ ስንለው እንዴ እኔ እንግዲህ ራበኝ በላሁኝ፣ ራበኝ በላሁ፣ ለምንድን ነው የምሰቀለው? ለምንድን ነው ብሎ ክፈቱት ምናምን ሲል ከዛ በረን ግማሾቻችን በጓሮ ምንድን ነው ምን እየሰራ ነው ሲሉት ናን ውሸቱ ማለት ና እንብላ ና ግባ መጀመሪያ ምንድን ነው መጣሉኝ። ከዚያ ስገባ በላሁኝ እና እንደዚህ አድርገውና በጣም እኔ ንቁ በጣም እንትን ነኝ እና ከዛ አንተም ብሎ ወንድሙ ይቆጠዋል ማለት ነው። እና እንዴት ና ግባ ቢሉህ እንዴት ተልጆች ጋር ቁጭ ብለህ በር ዘግተህ ትበላለህ ሲለው አጎት ታዲያ እንግዲህ ራበኝ ና ግባ አሉኝ። አንተው ና ግባ ና ግባ አልኩም ማለት ነው። ከዛ ግብት አለ ትበላለህ ስንለው መጀመሪያ እንትን እያልን ነው እንጂ ውሃው ፈልቶ እንትን አለ። እኔ እንትኑን ይዤ በቃ ግባ በሉት ትናገራለህ ወይ በል መጁ ላይ እንደዚህ ብዬ እንደዚህ እየፈጨሁኝ ግባ በሉት ግባ በሉት ትናገራለህ ወይ በሉት ምናምን እያልኩ ይችን እስከ ምን ጊዜ ሲተርቱብኝ ሲስቁ ድሮ ተረት ምናምን በስመ አብ እና በልቶ ይናገራሉ ይሄ ስለው በሳቅ ሞት እላለሁ እና ረዘመ።
ጥሩ እንግዲህ ያው ታሪክን ታሪክ ያነሳዋል እንደሚባለው እንግዲህ ሀንቾ የቆየ ታሪኳን ነው ያወጣችው። በጣም አሪፍ ነው። እናመሰግናለን። እንግዲህ የመስቀል ባህል በጣም እንግዲህ በአሪፍ ነው ያሳለፍነው። ትርጉሙ ምን ይመስላል የሚለውን ከብዙ በጥቂቱ ነው ለማስቃኘት የሞከርነው። የማቃትን ያክል ብዙ detail አላቅም አለው እያንዳንዱ የመስቀል መስቀል ራሱ የተለያየ የመስቀል አይነት አለ። ሶስት አይነት የመስቀል አይነቶች አሉ። ራሱ እንግዲህ በ comment ካስቀመጣችሁ በደንብ አንብቤ በደንብ ዝርዝር አድርጌ ይዤላችሁ ልቀርብ እችላለሁኝ። ግን ለዛሬ ያው የተወሰነ ያህል መስቀል ለምን በ17 ተከበረ የሚለውን ከብዙ በጥቂቱ ያው ለማስቃኘት ሞክረናል። እስከ ፕሮግራማችን መጨረሻ ድረስ ስለተከታተላችሁን እጅግ በጣም ነው የምናመሰግነው። መልካም ጊዜ። ይህን ቪዲዮ share፣ like፣ comment በማድረግ እንደተለመደው እንድታበረታቱን በአክብሮት እንጠይቃለን። ሀንቾና እኔ በጋራ እናንተን እያዝናናን ነበረ። መልካም ጊዜ ተመኘንላችሁ። Bye bye ባያችሁ።
Bye bye። ሰሞኑ ስራ ነበር እንላችኋለሁ። ብዙ ሰዎች ምን ሆናችሁ ነው ምን ሆናችሁ ነው? ይሄን ነገር ግን ባደጋግሞ ደስ ይለኛል አይደለ? ተናግሬያለሁ አይደል? ከዚህ ቀደምም እሱም ስራ ሊኖረው ይችላል። ሶስት አራት ቪዲዮ እንሰራለን ይለቀቃል ማለት ነው። ስለዚህ ሁሌ ደግሞ ይሰለቻል ማለት ነው። እና እኛ ምንም አልሆንን ይባላልና ምን ሆናችሁ ነው ብርሃኑ ጋር ተጣላችሁ ወይ ምናምን ይላሉ። ለምንድን ነው? እና አይ ይሄ አያስቅምና ብዙ ጊዜ ስራ ነው።
አንዳንድ ነገር እኮ ሲገርምሽም ትስቂያለሽ እኮ ያል።
አዎ ተጣላችሁ ምናምን ይላሉ ሰዎች ማለት ነው። ሰው የሰው ልጅ እኮ እኔም ስራ ሊኖረኝ ይችላል አይደለ? በረፍ ሁሌ ስንዞር ስንዞር እኮ ልብስ ማጠብ አለ። ሴት ልጅ ነንና እሱም ሁሌ መዞር አይደለም። ልብሶች ማጣጠብ አለ፣ ቤት ማስተካከል አለ። እኔም ያው ቤት ባይኖረኝም አሁን ወደፊት ልገባ አይደለ ኮንዶሚኒየም ቤቴ እቃዎች ልብስ ማጣጠብ አለ። ገባችሁ? ሁሌ ዙረት ዙረት ደግሞ ክረምት ነው እኛ ጋር አሁን ማለት ነው። እና አሁን መስከረም ፀሐይ ስትወጣ ልብስ ለማጠብ ሽም ያለ ማለት ነው። በክረምት ታውቃላችሁ ልብስ ቆሽሾ ቆሽሾ ሻንጣ ነው የሚያስጨናንቀው ማለት ነው። ስለዚህ ደግሞ ራሳችንንም busy ማድረግ አለብን ነው የምላችሁ፣ በእኔ በኩል ማለት ነው። እና ደውለው ነው።
ጥሩ። አዎ፣ እንግዲህ የሰው ፍቅሩ ነው እንጂ ጠቡ አይናፍቅም አይደል? ሰው ሲፋቀር ነው ደስ የሚለው። ጠብ የሚናፍቀው ለሰይጣን ነው አይደል?
ሴጣን የገብሮ።
ግዕዙን ደግሞ አነጎደችው። አንቾ የሚችላት የለም። በቃ በባለፈው እንዳልነው ቋንቋዎችንም እየተማረች ነው። አት ቢሰደር።
አብቲ ሰደር።
ቢሰደር።
ፊ ሰደር።
ቢሰደር።
ኧረ እኔ ጡቴን አነሳኝ።
ሻሎም።
ሻሎም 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 ሻሎም። አሁን ሊመጣ ነው።
ሻሎም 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 ብለናል። እንግዲህ መልካም ጊዜ። Bye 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 bye።